ተረት ተረት። አህያና ውሻ። በድሮ ጊዜ አህያና ውሻ በአንድ ሰው ግቢ ውስጥ ይኖሩ ነበር። አህያው ጭነት ያመላልሳል፣ ውሻው ግቢ ይጠብቃል። ሁለቱም በስራቸው ደስተኛ አልነበሩም። ከዕለታት አንድ ቀን አህያው ለውሻው ይኸው ቀኑን ሙሉ ጭነት ሳመላልስ ውላለሁ፣ ያም ሆኖ በዱላ ስቀጠቀጥ ነው የምውለው አለው። ውሻው እኔም ይኸው ማታ ግቢ ስጠብቅ አድራለሁ፣ ግን የሚሰጠኝ ይኸው አንድ አጥንት ብቻ ነው በማለት ብሶቱን ነገረው። ታዲያ ሁለቱም ተመካክረው ተያይዘው ለመጥፋት ወሰኑ። ተያይዘውም ጠፉ። በጫካ ውስጥ ሲሄዱ አህያው ሳርና ቅጠላ ቅጠል ይበላል፣ ውሃም ከወንዝ ይጠጣል። ውሻው ግን ምንም የሚበላ ነገር አልነበረውም። አህያው በልቶ ጠጥቶ ጠገበና ማናፋት አማረው። ለውሻው እረ አንዴ ላናፋ ነው አለው። ውሻም እረ ተው ለአደጋ ያጋልጠናል፣ ባታናፋ ጥሩ ነው ሲል አስጠነቀቀው። ከዛም አህያው እንቢ በማለት አንዴ አናፋ። በአቅራቢያው የነበረ ጅብ ድምፁ ከየት እንደመጣ ለማወቅ ወዲያውኑ ይሽለኮለክ ጀመር። አህያው እንደለመደው አሁንም ሳሩን እየበላ እየጠገበ በድጋሚ ማናፋት አማረውና እባክህ አንዴ ደግሜ ላናፋ ነው አለው ለውሻው። ውሻውም እንዲህ በማለት መለሰለት፣ የመጀመሪያው ጩኸትህ ያለህበትን ቦታ ለጅቡ ይጠቁማል። አሁንም እንደገና ከጮህ ጅቡ ይመጣና አደጋ ይፈጥራል። ዋ ቢቀርብህ ይሻላል በማለት አስጠነቀቀው። አህያውም ሆዴ በጣም ስለጠገበ የግድ ማናፋት አለብኝ ብሎ ለሁለተኛ ጊዜ አናፋ። ከዛም አያጅቦ ከተፍ ብሎ አጠገባቸው ደረሰ። አያጅቦም አንተ አህያ እዚህ ነው እንዲህ ያለኸው? ድምፅህን ሰምቼ ስፈልግህ ነበር አለና አህያውንም ዘሎ አንገቱን ይዞ ገደለው። ከዛም ጅቡ እስኪጠግብ ድረስ በልቶ ቀና ሲል ውሻውን አየው። አንተ ደግሞ ምን እያደረግክ ነው ብሎ ውሻውን ጠየቀው። ውሻውም እንዲህ በማለት መለሰለት፣ ባለቤታችን በቂ ምግብ ስለማይሰጠን ከአህያው ጋር ተመካክረን ከዚህ የተሻለ እናገኛለን ብለን ከቤት አብረን ጠፍተን ነው እዚህ የመጣ ነው አለው። ጅቡ እንግዲያውስ የቀረውን ስጋ ጠብቅልኝ ብሎት ሄደ። ጅቡም ዞር ዞር ብሎ ሲመለስ ውሻውም የጠበቀውን ስጋ ለጅቡ አስረክቦት ሊሄድ ሲል የአህያው ልብ አልነበረም። አያጅቦ የት አለ የአህያው ልብ ሲል ጠየቀው። ውሻውም ጌታዬ፣ አህያውማ ልብ የለውም፣ ከተወለደ ጊዜ ጀምሮ ልብ ኖሮትም አያውቅም። ጅልና ደካማ ነበር። ልብ ቢኖረውማ ኖሮ አያናፋም ነበር አለው ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።
ሌሎች አዝናኝ የድሮና አዲስ ተረቶች እንዲደርሱት ቻናላችንን subscribe በማድረግ ቤተሰብ ይሁኑ።